ሰላም ጤና ይስጥልኝ። የተከበራችሁ የፈንታ የባላገሩ ቲዩብ ተከታታዮች በሙሉ ሰላማችሁ ብዝት ይበልልኝ። አስወራኛ በኩል ይጮሃሉ። መቼ እንደሚተኙ እኔ ግራ ግብት ነው የሚለኝ እውነት። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም አለው። ፈጣሪ ይመስገን። እኔ ጋር ሁሉ ነገር ሰላም ነው። እኔ ጋር ሰላም የበዛው እናንተ ጋርም ሰላማችሁ ብዝት ይበልልኝ በያላችሁበት። ውድ ጓደኞቼ ወሬ ሳላበዛ ነው ዛሬ የምሰናበታችሁ ማለት ነው። ምንድነው ውድ ጓደኞቼ ሰላማችሁ ይብዛ። ሙቀት እንዴት ይዟችኋል? የመዳም ቅመሞቼ በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ ለእናንተ። እሺ ውድ ጓደኞቼ ዛሬ የመጣሁበት ምክንያት እናንተን ላመሰግን ነው የመጣሁት ማለት ነው። እንግዲህ የማመሰግንበት ምክንያት ምንድነው? ከብዙ ድካም ከብዙ ስቅይት በኋላ ዛሬ ያው monetize ተቀብሎኛል ማለት ነው። ዩቲዩብ ወደ monetize አስገብቶኛል። ስለዚህ ይሄ ምንድነው የእናንተ ነው ማለት ነው። የኔ ሳይሆን የእናንተ ነው። እናንተ ላይ subscribe ስለምታደርጉኝ፣ እናንተ comment ስለምታደርጉኝ፣ የማላውቀውን ነገር ሁሉ እናንተ ስለምትነግሩኝ፣ ከጎኔ ሆናችሁ ከዚህ ስለደረስኩኝ ይሄ ሁሉ የእናንተ ስለሆነ እናንተን ሳላመሰግን ባልፍ የበሉበትን ወጭት እንደ መስበር ስለሚሆንብኝ ውድ ጓደኞቼ ሁላችሁንም ሁላችሁንም በጣም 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 ነው በእጅጉን የማመሰግነው ማለት ነው። በዚሁ አጋጣሚ ጥሩ ልጆችም ያው በርካታ ጥሩ ልጆችን አግኝቼበታለሁ። በመክፈቴ እጅግ እጅግ ደስተኛ ነኝ። ምክንያቱም ብዙ መልካም ልጆችንም አግኝቼበታለሁ። ከዛ ደግሞ አልፎ ተርፎ ደግሞ መጥፎ ልጆችንም ያገኘሁበት ነው። እና ግን የሆኖም ሳለ ያው እንግዲህ እንዳስተሳሰባችን ነው። መጥፎ ልጆችንም ለመውቀስ ሳይሆን እነሱንም ሁሉንም አመሰግናለሁ። ስለዚህ እህትና ወንድሞቼ መልካም እህቶቼ አላችሁና መልካምነታችሁም እንድትቀጥሉበት ነው የምለው። የእውነት የምለው ራሱ የለኝም ስለእናንተ። ይህ ሁሉ የእናንተ ልፋት ነው፣ የእናንተ ድካም፣ አይዞሽ እያላችሁ በ comment በሁሉ ነገር ስለምታበረታቱኝ ነው እንጂ ከዚህ የደረስኩት እኔ አውቄ አይደለም። የእውነት like ማድረግ የማልችል ልጅ ነኝ። ምንም በዘፈቀደ ተነስቼ አሁን ወደ monetize ለመግባት በእጅጉን እየተደመምኩበትና እየከበደኝ ነው ማለት ነው። ግን ያው አሁን monetization ሆኛለሁ ማለት ግን እኔ ውጤታማ ነኝ ማለት አይደለም። ብዙ መንገድ አለኝ ከፊት ለፊቴ። እንግዲህ መንገዱን ደግሞ በረዥሙ እንዲሄድ ይርዳኝ። ሁላችሁም ጸሎት ድዋ፣ ሁላችሁንም ሙስሊምም ክርስቲያኖችን በጣም ነው የማመሰግነው። አይዞሽ ጠንክሬ እያላችሁ ከጎኔ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ስለዚህ ያው እንግዲህ ደግሞ አዲስ ዓመት እየመጣ ነው፣ እየተቃረበ ነው። ፈጣሪ አዲሱ ዓመት የኢትዮጵያን ትንሳኤዋን የምናይበት፣ ሰላሟን፣ ኢትዮጵያ መከራ የማናይበት፣ እንዲሁም ከስደት ራሱ ያለን በቃ ስደት ይበቃችኋል ብሎን የእውነት ምንም ብር አይጠገብም። ብር ብንሰራ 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 ዛሬ ፎቅ ገንብተን ከሆነ ነገ ደግሞ መኪና ያምረናል። ነገ ደግሞ መኪና ገዝተን ከሆነ ደግሞ አይሮፕላን ያምረናል። ስለዚህ ህይወት ትቀጥላለች። ብር ምንም ስለማይጠገብ በሰላም ወደ ሀገራችን ይስደደን ነው እንጂ የምለው እኔ በጣም ከባድ ነው የምላችሁ ነገር የለኝም የእውነት። እና ይሄንን ይመስላል የነበረኝ ቆይታ። ሁላችሁንም አሁንም ቢሆን ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ ከጎን የሆኑ ስል በትህትና ጠይቃችኋለሁ። ምክንያቱም የእናንተ ሀሳብ ያጠነክረናል። ስናጠፋም እየወቀሳችሁን፣ ስናለማም ደግሞ እያሞገሳችሁን ረዥሙን መንገድ እጅ ለእጅ አብረን እንጓዝ እላችኋለሁ። እና በዚሁ አጋጣሚ ደግሞ ዛሬ ደግሞ በእጅጉ የሰማሁት ምንድነው የአብርሽ የቄሮ ዩቲዩብ ቻናል ተዘግቷል ሲባል ሰምቼ ነበር። እውነት ወይስ ውሸት ነው? ብዙም አይደለም። የሆነች ልጅ ፖስታ ምናምን አይቼ እኔም ቶሎ ወጣሁኝ ማለት ስራ ላይ ስለነበርኩ ማለት ነው። እውነት ነው እውነት አይደለም? የእውነት እውነት ከሆነ ግን በጣም ያሳዝናል። እንደዚህ ምቀኝነታችን በቃ ከላይ ደርሷል ማለት ነው። ምክንያቱም አብርሽ የቄሮ እኮ ብዙም የሚጫ ልጅ አይደለም። ምንድነው ያው ቲክቶክ ላይ አረካት የሚሰሩት እነሱን እያመጣ ዘና ፈታ ያደርገናል። እሱ ደግሞ ዘና ነው እንጂ የሚያደርገን ይሄ ምንም እንትን የሚል ነገር አልነበረም። ግን ቻናል እውነት እውነት ተዘግቶ ከሆነ እንደው እጃችሁን ይቁመጣችሁ ነው የምልህ እመቤቴን። ምክንያቱም ቻናል እንትን ማለት በጣም ይከብዳል። ዩቲዩብ መክፈት በጣም በጣም ከባድ ከባድ ከባድ።
ነው። ምንድን ነው የምታወራው? እዛ ደግሞ በጣም ከባድ ስለሆነ እህቶቼ ባካችሁ ሁላችንም ወንዶችም ሆነ ሴቶችም ከእንደዚህ አይነት ተንኮላችን ብንቆጠብ መልካም ነው ብዬ አስባለሁ። ወይኔ ፀጉሬ፣ የአረብ ሀገር ውሃ ፀጉሬን ጨረሰው በለው እሪ በል ጎንደር ሁላ። ቴሌቪዥኑን እስከ አናቱ ከፍተው እንዴት ልተኛ? አስጠሉኝ። የምር በጣም የሚደብሩ ሰዎች ናቸው። ሰው ተኝቶ ሰራተኛ ራሱ ደክመዋል አይሉም። ቴሌቪዥኑን እስከ አናቱ ከፍተው ረግፋችሁ እግዚአብሔርን ግፋቸው። ግን እኔ ከልክ ያለፈ እኮ ነው በእውነት። እኛ ኢትዮጵያውያኖችን እኮ እንዴት እንትን እንደሚሉ እንደሚጨቁኑ አላውቅም። እና ይሄን ይመስላል ውድ ጓደኞች፣ ሰላማችሁ ይብዛ። ሁላችሁም ሰላማችሁ ይብዛ። በዚሁ አጋጣሚ የአብርሽ ይቅሩ YouTube channel ተዘግቶ ከሆነ በእውነት በእጅጉ ነው ያዘንኩት፣ እውነት ከሆነ ማለት ነው። እስኪ TikTok ልግባና TikTok ነው ብዙ የምናየውና ይህን ይመስላል። ሰላማችሁ ይብዛልኝ ውድ ጓደኞቼ እና ደስታዬን ላካፍላችሁ ነው የመጣው ማለት ነው። የሰው ደስታ የሚያስደስተው ካለ እየገባ like፣ subscribe፣ comment አድርጉ። Subscribe ያላደረጋችሁ ማለት ነው። Subscribe የምታደርጉ አመሰግናለሁ ማለት ነው። ሰላማችሁ ይብዛ። ቴሌቪዥኑ እስከ አናቱ ከፍተውታል ወይ ይሰማል ወይ ላይሰማም ስለሚችል ዝም ብዬ ደክማለሁ እና ይህንን ይመስላል ውድ ጓደኞቼ ስለነበረን ጊዜ ሁሉ በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። ወይኔ እንዴት እንደበላኝ ፀጉሬን ፎረፎር አሳክኮ ሊገለኝ ነው ማለት ነው። ፎረፎር ነው እንጂ በነገራችን ላይ የሚበላኝ ቆሽሾ አይደለም። እና ይሄን ይመስላል። ሰላማችሁ ብዝት ይበልልኝ ውድ ጓደኞቼ እንዴት ናችሁ ለማለት ነው። ይሄን ይመስላል። ማውራው ራሱ ጠፋብኝ ታውቃላችሁ፣ እነሱ እዚህ ስላሉ። እና ይህን ይመስላል። ሰላማችሁ ይብዛ ሁላችሁም በያላችሁበት። ሰላም ለዓለማችን፣ ሰላም ለሀገራችን። ሁለተኛ የምር እየጀነኑ ስለሆነ ሙከይፍ የለበትና አልተኛ። ወይ ያው ሰግጃለሁ። አቡ ምን እንደሚያሳክለኝ ሲያስጠላኝ።